ብልቱ መለካት ከፈለገ በሌላ ወንድ የብልት size መቅናት ችግሩ አለካካችሁ ላይ ካለካ መለካት አለ። So ትልቅነቱ የሚያስፈራው part ምንድን ነው? የሴት ልጅ ማህፀን ይሰፋል። ዝቅ ብሎ የብልት ዝግጁነት ማጣት ድረስ ከደረሰ ላያረካት ይችላል። ስትለኩ አሁን እኔ በጣም ማስጠንቀቅ የምፈልገው ነገር፣ okay፣ በመጀመሪያ size ስትለኩ አሁን እኔ በጣም ማስጠንቀቅ የምፈልገው ነገር ከአሁኑ ልንገራችሁ፣ እያንዳንዱ ወንድ ማለት ነው በሴንቲሜትር የብልት መጠናችሁን ታውቁታላችሁ። አንወሻሽ፣ ሁላችሁም by the way ታውቁታላችሁ በሴንቲሜትር። እኔ አንድ ወንድ ቢሮዬ የገባ የለም ቁመቱን አላቅም ያለ።
አላቅም የሚል።
ችግሩ አለካካችሁ ላይ ነው። ብልት ከቆመ በኋላ ነው የሚለካው። ካለካም መለካት አለበት ብዬ አስባለሁ። ለምን እንደሆነ አንደኛ አለካኩን ከቆመ በኋላ ነው የሚለካው። Because honestly ካልቆመ ምንም ነገር አይሰራላችሁ።
Anyways,
He gets morning erections እኮ አንድ ወንድ አይደለ? By the way አንድ ወንድ ብልቱ መለካት ከፈለገ የመቆም ችግር ከሌለበት ችግር የለውም። Anytime መለካት ይችላል። ዞሮ ዞሮ ቁመት መለካት ያለበት ከቆመ በኋላ ነው። ከቆመ በኋላ ከ10 እስከ 13 ሴንቲሜትር ከሆነ በቂ ነው። That's normal። ከ10 እስከ 13 ሴንቲሜትር normal ይባላል። So ከ10 በታች ትንሽ ነው እንላለን። ከ13 በላይ ትልቅ ነው እንላለን። So ትልቅነቱ የሚያስፈራው part ምንድን ነው? Honestly depends on woman። Pain የሚፈጥርባቸው አይነት ሴቶች አሉ። እንደዚህ አይነት ሴቶች አሉ። ስለዚህ እሱ እንትን ነው። ሲያንስ ደግሞ there's nothing you can do about it። አሁን በጣም እንትን የሚያደርግ ነገር አሁን ላርጎ የሚባል አለ። ብዙ አይነት ባህላዊ ሕክምናዎች አሉ። ብልት ማሳደጊያ ብለው ያወጡት መድኃኒት አለ።
የሚጠጣ ነው?
የሚቀባ ነው። ብዙ አሉ፣ by the way ብዙ አሉ። This is እንደውም the common one ነው። ሳሙናን አይደለም፣ ላርጎ የሚባል ነው። እና literally እላዩ ላይ ይላል ብልት ማሳደጊያ ምናምን ምናምን፣ የህንድ product ነው። ላርጎ LARGO እንትን ይደረጋል። ብቻ በጣም እየተስፋፋ እየተሸጠ ያለ ነገር ነው ላርጎ እና ብልት ማሳደጊያ ነው ተብሎ ነው። አብዛኞቹ client ኦቼ ተጠቅመውታል። እኔ ጋር የሚመጡት አልሰራልኝም ብለው ነው። አይሰራም። ምንም penis envy ነው። By the way penis envy ማለት ነው ከ19 እኔ እንጃ።
Envy ምንድን ነው?
መቅናት፣ በሌላ ወንድ የብልት size መቅናት፣ የአንድ ወንድ penis envy አዎ፣ search አድርጉት።
ችግሩ ነው።
By the way penis envy literally diagnosable የሆነ issue ነው። So ቅናትም ይመጣል። ከዛ በተለያየ አጋጣሚ ደግሞ ሊተያዩ ይችላሉ። I don't know, maybe in gym ምናምን ምናምን፣ ግን የሆነ አይነት ነገር ከዛ porn ራሱ porn ላይ ራሱ እንትን ይደረጋል። So እንደዛ ነገር እንትን ይደረጋል። ከዛ ከነሱ ጋር ያፎካከራል። የኔ ትንሽ ነው ይባላል። 13 ሴንቲሜትር፣ 14 ሴንቲሜትር፣ 17 ሴንቲሜትር ያለው client አለኝ። By the way ትንሽ ነው ብሎ ይመጣ፣ ግን like አነሰብኝ because በቃ የሌላ ሰው ረዘም የሚል ነገር አይቷል ማለት ነው እንጂ 17 ሴንቲሜትር too long። ሁለተኛ ደግሞ የሆነ አይነት wrong እንትን አለ፣ wrong አመለካከት አለ። ትንሽ ብልት is equal to ስንፈተ ወሲብ፣ ትንሽ ብልት perform አያደርግም የሚባል አይነት አመለካከት አለ። አዎ፣ testosterone issue አለበት ማለት ነው። ትንሽ ብልት ካለበት like perform አያደርግም፣ አይዘጋጅም ማለት ነው። ትንሽ ብልት ያለበት ምናምን ምናምን። Believe me፣ ስንፈተ ወሲብ ከብልት size ጋር ምንም ያገናኘው ነገር የለም። Micro penis ተብሎ የሚመደበው አለ፣ 7 ሴንቲሜትር እና ከዛ በታች that's micro penis፣ micro penis ነው። ግን micro penis ራሱ like የብልት ዝግጁነት ማጣት ተብሎ as a risk factor አልተቀመጠም። Erection like ብልት ዝግጁነትም ሆነ ምናምን matter የሚያደርገው በሌሎች ነገሮች ናቸው። ነርቭ ጥሩ ከሆነ፣ ደም ስሮችህ እየሰፉ ደም የሚቀበል ከሆነ፣ ጡንቻዎቹ ጠንካራ ሆኖ መቆም የሚችሉ ከሆነ ይቆማል። ትንሹን ብልት ይቆማል፣ ትልቁን ብልት ይቆማል። ከዛስ ትልቁ ብልት፣ ትልቅ ብልት አሁን 15 16 ሴንቲሜትር የብልት ዝግጁነት አጥተው የሚመጡ client ኦች አሉኝ። Size matter አያደርግም። By the way ትልቁም ስንፈተ ወሲብ ያጋጥማል። ትንሽ ሆነ ማለት ደግሞ ስንፈተ ወሲብ ያጋጥማል ማለት አይደለም። እና አብዛኞቹ by the way desperate የሚሆኑት ምንድን ነው፣ ብልቴ size ኡ ትንሽ ከሆነ perform አላደርግም ማለት ነው የሚባል ነገር።
ደስተኛ ማድረግ አልችልም።
አዎ፣ እሱ ነገር honestly speaking ሊያጋጥም ይችላል። አሁን አያጋጥምም አልልም። በተለይ ደግሞ የሴቷ ማህፀን size በጣም ሰፊ ከሆነ Experience ያላት ከሆነች፣ ድንግል ካልሆነች፣ ድንግል አለመሆንም ብቻ አይደለም፣ ከወለደች በኋላ ራሱ የሴት ልጅ ማህፀን ይሰፋል አይደለ?
ወይም experience ያላት ከሆነች። ቅድም
አንጻራዊ ይሰፋል። ስለዚህ ላያረካት ይችላል አይደለ? እሱን እንግዲህ ምንም መደረግ አይችልም።
Honestly speaking አሁን እሱ ነው፣ እሱንም እንትን ነው። አሁን እኔ የሚያናድደኝ ምን እንደሆነ ልንገርህ፣ የእነዚህ ወንድ በጣም ጭንቀት ተጠቅመው market የሚያደርጉት ሰዎች መኖራቸው። Scientifically የለም፣ supply የለው፣ የሚሰራ ነገር የለም፣ confidently የሚያሳድግ ነገር የለም። Don't try አትልፉ። Rather ያለውን የብልት size በ experience ም ሆነ ከባለቤቶች ጋር ባላችሁ ነገር ወይም ደግሞ erectile dysfunction የብልቱ ዝግጁነትም የቶሎ መጨረስ ምናምን ካለው size ኣችሁ አይደለም ሌላ ነገር ስለሆነ መታከም ይችላል። Actually መታችሁ መታከም ትችላላችሁ። እሱን ነው መናገር የምችለው። ከ size okay size ኤ ትንሽ ስለሆነ ነው ይሄ ነገር የሚታከም ነገር አለም። ከ size ጋር ምንም ነገር የሚገናኝ ነገር የለም። ትንሽ የሆነ ብልትም erection ኑን መልሰን ወደ ቤቱ የላክነው ሰው አለ። ብዙ አይነት እንትን አሉ። ብዙ አይነት hormonal imbalance ኦች ያሉ ሴቶች አላቸው። አንዳንድ ሴቶች experience የሚሉት ነገር አለ። በፊት ያላቸው experience ኦች ብዙ ጊዜ እንትን አለ። የተገረዙ ሴቶች more ፍላጎት የላቸውም በግንኙነት ጊዜ ህመም ስለሚኖራቸው፣ ከወሊድ በኋላም ደግሞ ሆርሞናቸው በጣም ስለሚወርድ እንደዚህ አይነት ነገር ሊፈጠሩ ይችላሉ። ቴስቶስትሮን እጥረት የሚያጋጥማቸው ብዙ ሰዎች vegetarian የሆኑ ሰዎች ናቸው። So testosterone ኣቸው ጥሩ level ላይ እንዲሆን ማለት ቴስቶስትሮን ማለት ብልት ዝግጁነት እንዲያመጣ፣ ሰዓትን ጠብቀህ እንድትጨርስ ምናምን እነዛ የሚያደርጉት ነገሮች high protein የሆኑ ምግቦችን testosterone ን boost እንደሚያደርጉ ብዙ ጥናቶች ያሳያሉ። So ፕሮቲናቸው ከፍ ያሉ ምግቦችን ቴስቶስትሮናቸው ዝቅተኛ የሆኑ ወንዶች ግን ለ treatment የሚያበቃ፣ አሁን ለምሳሌ ቴስቶስትሮንን ወይ በኪኒን ወይ በመርፌ እንጨምረዋለን። ግን ለ treatment ለመርፌ የማይበቁ ሰዎች አሉ። ግን testosterone ኣቸው just borderline ጫፍ ላይ ሊያንስ ያለ ወይም ለእድሜያቸው low ይሆናል። ስለዚህ ፕሮቲን፣ ከፍተኛ ፕሮቲን ያላቸው ምግቦችን መመገብ ጥሩ ነው። ሁለተኛ ደግሞ supplement ኦች አሪፍ ናቸው። Vitamin D supplement፣ because vitamin D ለ testosterone የመጀመሪያ ንጥረ ነገር ነው። ስለዚህ vitamin D deficient ከሆነ አንድ ወንድ testosterone deficiency ተከትሎ የሚመጣ ነገር ነው። ስለዚህ vitamin D፣ zinc፣ magnesium እንደዚህ አይነት ነገሮች ያላቸው ምግቦች ቴስቶስትሮንን እንትን ያደርጋሉ ነው። Instantly ግን ቶሎ መጨረስን ሊያስተካክል የሚችል አዘንትን የለም። Already ደግሞ ቴስቶስትሮኑ የብልት አለመቆም ችግር ካመጣ most probably like በምግብ የሚስተካከል አይነት ብቻ ላይሆን ይችላል። So testosterone ኑ በጣም ዝቅ ብሎ የብልት ዝግጁነት ማጣት ድረስ ከደረሰ most probably ወይ ኪኒን ወይ መርፌ ያስፈልገዋል፣ የሆነ አይነት treatment ያስፈልገዋል። ግን ካስተካከልነው በኋላ ደግሞ manage መደረግ አለበት። 'Cause testosterone ን ደግሞ የሚቀንሱ ነገሮች አሉ። መጠጥ መጠጣት፣ ጫት መቃም ቴስቶስትሮንን የመቀነስ አይነት ባህሪዎች አሉ። እንትን ይሄ ምንድነው እንቅስቃሴ አለማድረግ፣ በተለይ ደግሞ ክብደት ማንሳት እንቅስቃሴዎች testosterone ን boost ያደርጋሉ። ስለዚህ እነሱን አለማድረግ ቴስቶስትሮን እየቀነሰ ነው የሚሄደው ማለት ነው። ስለዚህ እነሱ ነገሮችን maintain መደረግ አለበት። So እንደዚህ አይነት like gym workout የሚያደርግ ወንድ፣ አመጋገቡ high protein የሆነ፣ kind of መጠጥ፣ ጫት ምናምን የሌለበት ወንድ ቴስቶስትሮኑን ጥሩ አይነት level ላይ maintain የማድረግ chance ኡ ከፍተኛ ነው። ስለዚህ ያንን ነገር እንትን ያደርጋል ነው። ልክ instantly ደግሞ ሊያስተካክል የሚችል ነገር አሁን ለምሳሌ አልኮል ጠጥቶ ግንኙነት ካደረገ አንድ ወንድ ይቆያል። ግን እስከ መቼ ድረስ ነው አልኮል እየተጠጣ ግንኙነት የሚደረገው ነው? That's the point። Numb አድርጎት ነው፣ ነርቮቹን low ስለሚያደርግ በተለይ በነርቭ ምክንያት የሚመጡ ቶሎ መጨረሶችን ውርድ ያደርገዋል። ስለዚህ እንትን ያደርጋል ነው። So አልኮል ቶሎ መጨረስን ያስተካክላል። ከዛ ውጭ ግን ቶሎ መጨረስንም ያመጣልም የሚባል አይነት diet ኦች የሉም፣ ወይም instantly ወስደህ የሚስተካከለው አይነት diet ኦች የሉም ማለት ነው። ጥሩ ደግሞ testosterone boosting supplement ኦች ደግሞ አሉ። Shilajit የሚባል፣ ashwagandha ምናምን መውሰድ ይቻላል። ግን already like testosterone ኑ በጣም deficient ከሆነ ashwagandha ም shilajit ም ላይጠቅም ይችላል ነው። ስለዚህ ashwagandha ም shilajit ም ለ testosterone boosting effect ከሆነ የምትወስዱት ሐኪም አናግራችሁ testosterone ኣችሁ check ተደርጎ ከዛ በኋላ actually የ ashwagandha ን effect የምታዩት አይነት ነገር ነው ወይ መሆን ያለበት ነው። Ashwagandha ም ስትወስዱ ደግሞ ጉበት ላይ የሚኖረው effect ስላለ kind of በእንትን ነው። አንዳንድ ወንዶች አሁን testosterone boost ያደርጋል፣ erection ን ያስተካክላል ምናምን ምናምን ተብሎ ስለሚታሰብ፣ አዎ erection ን ያስተካክላል፣ testosterone ን boost ያደርጋል። ግን ለ3 ወር ነው። Like አንድ ወንድ አሁን ለውጥ እንዲያመጣ ashwagandha ለ3 ወር ነው የሚወስደው። ግን ashwagandha ሲወስድ 21 ቀን ወስዶ 7 ቀን እረፍት እያደረገ፣ ከዛ እየወሰደ 7 ቀን እረፍት እያደረገ ነው። Because ጉበቱ kind of እንትን ነው፣ በጣም ጫና ስላለው ጉበቱ እንትን መደረግ አለበት። So constantly የምትወስዱት ከሆነ ጉበታችሁን every 21 days check ማስደረግ እንዳትረሱ። Recovery ሊያስፈልገው ይችላል ነው። ስለዚህ ashwagandha ስትወስድ አንዳንድ ሰዎች ላያዩት ይችላሉ። አሁን ለምሳሌ 21 ቀን ከወሰዱ በኋላ ashwagandha check አድርገው ጉበታቸውን if It's fine, they can continue መውሰድ። ግን ጉበቴን በየጊዜው check ማድረግ አልፈልግም ካሉ ደግሞ 7 day gap እየሰጡ የ3 ወሩን dose ቢወስዱት እመክራለሁ። Like ሁሉ ሰው ላይ ጉበት ላይ effect ያመጣል ማለት ሳይሆን ጉበት ላይ የሚያመጡት effect ኦች ስላሉ ማለት ነው። So gap እየተደረገ መወሰድ አለበት። ሺላጂት መወሰድ ይችላል፣ ግን ashwagandha is more research than shilajit። ከሺላጂት more research ነው። Ashwagandha testosterone boosting effect እንዳለው፣ erection ን የማስተካከል አይነት capability እንዳለው more research ነው ከ ashwagandha። እኔም ደግሞ ashwagandha እየሰጠኋቸው ብዙ respond ያደረጉ client ኦች አሉኝ። ሺላጂት አዲስ ነው። ብዙ እኔ ከማነባቸው research site ኦች ስለ ሺላጂት የተሰሩ research ኦችን ብዙ አላነበብኩም። Ashwagandha ከሃርቨርድ ጀምሮ እስከ ህንድ ዩኒቨርሲቲዎች፣ Europe ምናምን ምናምን replicate ያደረጉለት እንትኖች አሉ። ግን የደም ስር problem ኦችም የእንትን problem ኦችም ሊኖር ይችላል። ስለዚህ አሁን የደም ስር problem ኦች፣ የነርቭ problem ኦች በጣም commonly የሚመጡት ስኳር ያለባቸው ወንዶች፣ ኮሌስትሮል ያለባቸው ወንዶች፣ የደም መርጋት ምናምን ያለባቸው ወንዶች ላይ በጣም common ነው። ስለዚህ 35 ዓመት ከሆነ በየ6 ወሩ general checkup ማድረግ ልምድ መሆን።